የታደሰው ብሔራዊ ቤተ መንግስት የቱሪዝም ዘርፉን እንደሚያሳድግ ተገለጸ። የማዘመን ስራ የተከናወነለት የብሔራዊ ቤተ መንግስት የሀገር ውስጥና የውጭ ጎብኚዎችን እንደሚስብና በቱሪዝም ዘርፉ የስራ ዕድል ፈጠራን እንደሚያሰፋ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በተጨማሪም የከተማ ልማትን በማነሳሳትና የኢትዮጵያን ዓለም አቀፍ ገጽታ በማሳደግ ትልቅ ሚና እንደሚኖረውም ተገልጿል። ኢትዮጵያና የዓለም ባንክ የ700 ሚሊዮን ዶላር ስምምነት ተፈራረሙ። ኢትዮጵያና የዓለም ባንክ የፋይናንስ ዘርፉን ለማጠናከር እየተከናወኑ ያሉ ተግባራትን ለማገዝ የሚውል የ700 ሚሊዮን ዶላር ስምምነት ተፈራርመዋል። ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴ ከባንኩ የኢትዮጵያ ዳይሬክተር ማርያም ሳሌም ጋር የተፈራረሙ ሲሆን፣ በተለይም የባንክ ዘርፉን liberalize ለማድረግ እየተከናወኑ የሚገኙ የሪፎርም ተግባራትን እንደሚያግዝ ተገልጿል። ቱርክ ለኢትዮጵያና ሶማሊያ ስምምነት ተግባራዊነት ድጋፏን እንደምታጠናክር ገለጸች። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ቱርክ ወዳጅነት ቡድን በሁለቱ ሀገራት የትብብር መስኮች ላይ ተወያይተዋል። ውይይቱን በተመለከተ ማብራሪያ የሰጡት በኢትዮጵያ የቱርክ አምባሳደር በርክ ባርን በአንካራ በተደረሰው የኢትዮጵያና ሶማሊያ ስምምነት ለምስራቅ አፍሪካ ቀጠና ሰላምና መረጋጋት ወሳኝ መሆኑን ገልጸዋል። ለስምምነቱ ተግባራዊነት የቱርክ ድጋፍ ተጠናክሮ የሚቀጥል መሆኑን የውይይቱ ተሳታፊዎች ማረጋገጣቸውንም አምባሳደሩ አብራርተዋል።